በዝምታ ውስጥ ያለምንም ኮሽታ ምንም ሳታሳዩ እንዲሁ በድብቅ ስትቀየሩና ስታድጉ ሰዎች መቼና የቱ ጋር ሊያጠቋችሁ እንደሚችሉ አያውቁም። የዓለም ጥበበኞች፣ የምድር ታላላቅ መሪዎች፣ ሕይወትን በአግባቡ የተረዱ፣ አቅማቸውን በሚገባ ያወቁ፣ ተደብቆ የማደግ ኃይል የገባቸው ሰዎች ትናንትም ተደብቆ ይሰራሉ፣ ዛሬም ዝም ብሎ ይሰራሉ፣ ነገም እንዲሁ ከብዙዎች ተሸሽገውና ቀርቅረው ራሳቸውና ግዛታቸውን ይገነባሉ። ሰው አውቋችሁ እናንተ ግን ራሳችሁን ባታውቁት፣ ሰው አጨብጭቦላችሁ እናንተ ግን ውስጣችሁ ባዶነት ቢሰማችሁ፣ ዓለም ስማችሁን እየጠራ አመስግኗችሁ እናንተ ግን ራሳችሁን መውደድና ማክበር ቢሳናችሁ ትርፋችሁ ምንድን ነው? የምርም ምንም ትርፍ የላችሁም። እንዴትም ሰላማችሁን ልታገኙ አትችሉ። መስሎን እንጂ ከውጭ የሚመጣ ነገር ሊያሳርፈን አይችልም። መስሎን እንጂ ከዓለም የምናገኘው ነገር ሙሉ ሊያደርገን አይችልም። በጥቅሉ የህይወት ትርጉም ያለው ግልጽ በወጣውና ሰው በሚያውቀው ማንነታችን ውስጥ ሳይሆን በተደበቀውና ማንም ሰው በማያውቀው የብቸኝነት ህይወት ውስጥ ነው። ተደብቆ የሚሰራን ሰው ሰዎች አያውቁትም። ሰዎች ሊረዱት አይችሉም። ሰዎች በፍጹም ሊገባቸው አይችልም። ብቻህን ስትሆን ምን ታደርጋለህ? ማንም በሌለበት ከፈጣሪ በቀር ማንም በማያይ ሰዓት ምን ትሰራለህ? ማንም ሰው ሰፊ ማህበራዊ ህይወት ቢኖረው እንኳን ብቻውን ሲሆን የሚያደርገው ነገር መርጦ የሚያደርግ ከሆነ ያለምንም ጥርጥር ህይወቱ ከብዙዎች የተሻለ መሆኑ አይቀርም። ብዙዎች ብቸኝነትን አጥብቆ ይፈራሉ። ብዙዎች ተደብቆ ማደግ ያስጨንቃቸዋል። ብዙዎች ሰው ካላያቸው የሰሩም አይመስላቸውም። ነገር ግን በቀዳሚነት የሚኖረው ለሰው ወይም ለዓለም ሳይሆን ለራስ ነው። ራስን ካላዳንክ የዘመናት ልፋትና ጭንቀት ሁሉ ከንቱ ነው። ጥረት ሁሉ አደባባይ በወጣ ቁጥር፣ ለውጥና እድገት ሁሉ ግልጽ በሆነና ሰዎች ባወቁት ቁጥር እንቅፋቶች እየበዙ፣ በላይ በላይ መሰናክሎቹ እየተደራረቡብህ አቅምና ተነሳሽነቱ እያጣ ትመጣለህ። ኃይልና ብርታት፣ ንቃትና አሸናፊነት ከማንም እንዴትም ልታገኙ የማይችለው ስጦታ እንደሆነ አስተውል። ብዙ የለውጥና የእድገት መንገዶች ይኖራሉ። ብዙ የስኬትና የከፍታ መንገዶች አሉ። ነገር ግን የትኞቹም ተደብቆ የማደግን ያህል በቀላሉ ለትልቅ ውጤት ሊያበቁ አይችሉም። ብዙ ጠላት ካልፈለክ በርን ዘግተህ ስራህን ስራ። ብዙ እንቅፋት ካልፈለክ ለሰው ሁሉ ምስጢር ሁን። ረጅም ርቀት መጓዝ ከፈለክ ለማንም የግል ጉዳይን አታሳውቅ። ብዙዎች ግልጽ አለመሆን ንቀት ይመስላቸዋል። ብዙዎች ራስን ከድራማ ርቆ በራስ የግል መንገድ መጓዝ ጥላቻ ይመስላቸዋል። ነገር ግን ሰው መሰለው ማለት እውነት ነው ማለት አይደለም። ትልቁ ድል ራስን ንቆ በሰው መከበር ሳይሆን ከሆነ ራስን አክብሮ በሰው መከበር፣ ካልሆነም ራስን አክብሮ ራስን ከልብ ወዶ በሰው በመገፋት ብዙ አለመረበሽ ነው። የየትኛውም ታላቅ ስኬት ምስጢር አንተ ጋር ነው። የማንኛውም መሰረታዊ ለውጥ መነሻ አንተ ጋር ነው። ህይወት ትርጉም የሚኖራት ዘመኑን በሙሉ ለሰው በመኖር ሳይሆን ለራስ ኖሮ ለሰው በመትረፍ ውስጥ ነው። ጊዜ ወስደህ ከሰው ሁሉ ተሸሽገህ በመኖር አትሸማቀቅ። ከምንም በፊት ለራስህ ለመድረስ በመሞከር አትፈር። ዘግቶ መስራትን መገለጫ፣ ተሰውሮ ማደግን ማንነት ያድርጋቸው። ብዙ የአዲስ ነገር ፈጣሪነት ጠላት፣ የአዲስ ግኝት ባላንጣዎች ቢኖሩም የምቾት ቀጠናው ግን ዋናውና ቀንደኛው ነው። ተመችቶ የምትፈጥረው አንዳች ነገር አይኖርም። ተደላድለህ የተሻለ ነገር ልታስብ አትችልም። በምቾት ውስጥ ምንም አለመኖሩን የምታውቀው በራስህ ላይ የጨመርከው ነገር እንደሌለ ስታስተውል ነው። ማደግ እየቻልክ፣ የመቀየር አቅሙ እያለ በቃኝ ብለህ ባለበት መርጋት የእድሎች ፈጣሪ ሳትሆን እድሎችን ጠባቂ ያደርግሃል። ለመለወጥ ቢያንስ አንድ ግልጽ ክፍተት ያስፈልግሃል። አንድ የማያስተኛ የማያረጋጋ ብርቱ ፍላጎትና ጥማት ያስፈልግሃል። በምቾት ውስጥ ለውጥን የሚያስብ ቢኖርም በጣም ጥቂት ነው። ምቾት ተነሳሽነትን ይገላል፣ ንቃትን ያደበዝዛል። ብዙ ነገር የተሟላበት፣ ወሳኝ የተባሉ አስፈላጊ ግብዓቶች ባሉበት ሁኔታ በእርግጥ ምቾት ሊባል ይችላል። እሱ ከብዙ ጥረት ሊያግድ ይችል ይሆናል። ነገር ግን ድህነትን ተላምዶ መመቻቸት፣ አላዋቂነትን ተዛምዶ መመጻደቅ ከምቾትነቱ በላይ ስቃይነቱ ያይላል። ሕይወት መሻሻል ያለበት ሆኖም ማሻሻልና ማስተካከልም እየቻልክ እንደተመቸውና ምንም ለውጥ እንደማይፈልግ መቀመጥ በእርግጥም ራስን አለማወቅ፣ አቅምን አለመረዳትና በበታችነት ስሜት መዋጥ ነው። ዛሬ ባለበት ከባድ ሁኔታ ለመቀየር ካልሰራ፣ ለማደግ እንቅልፍን ካላጣ፣ ምቾት የመሰለን ሁነት መስዋዕት ካላደረግ በእርግጥም ማጣትን ለምደሃል። ችግር መገለጫ ሆኗል ማለት ነው። ከብዶ አይደለም፣ አቅቶም አይደለም፣ ስላልቻልክም አይደለም። ድህነት ያለ ስራ፣ ያለ ልፋት፣ ያለ ትጋት አይናድም። አላዋቂነትም ያለ ትምህርት፣ ያለ ንባብ፣ ያለ እውቀት አይጠፋም። ውስጤ በሚያውቀው አለመመቸት እንደተመቸ አድርገህ አትደልለው። ፍላጎትን ታውቃለህ። የሚገባን የሚመጥንን አውቀሃል። እንደተመቸ እያሰብክ አርፈህ ቁጭ በማለትም እንደማይመጣ በሚገባ ተረድተሃል። ይብዛም ይነስም በእውቀት ልክ ለመንቀሳቀስ ሞክር። እውነተኛውን ምቾት በጥረት ውስጥ አግኘው። መደላደሉን ህልም ውስጥ ተመቻቸው። ባልተመቸ ሁነት እንደተመቸ ማስመሰሉን አቁም። መቀየር የምትችለው ብዙ ነገር እያለ ያረጀና ያፈጀ ሀሳብ ይዘህ በስንፍና አትቀመጥ። የቻልከውን ሞክር፣ ጣር። በሂደት ህይወትን እያሻሻልክ በሙላት ኑር። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። ሀሳቦቹ inspire እንዳደረጋችሁ አዲስ እይታ እንደጨመረላችሁ አልጠራጠርም። ትምህርቱ ላይ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እዚህ ቻናል አዲሶች subscribe በማድረግ የዚህ የመነቃቂያና የእውቀት ቤት ጎራ ይበሉ። ነባሮች like፣ share ማድረጋችሁን እንዳትረሱ። ነገ በሌላ ሀሳብ በተመሳሳይ ሰዓት እስክንገናኝ ቸር ሰንብቱ።